ሰላም ሰላም፣ ጤና ይስጥልኝ የአሚቲው ቤተሰቦች፣ ያምሮት ነኝ። እንዴት ናችሁ? ሁሉ መልካም ነው? ሰላም ናችሁ? እንዴት ቆያችሁ? ዛሬ ደግሞ በኢትዮጵያ ውስጥ የባህላዊ ምግብ እያዘጋጀን የምንመገበውን ለጤንነታችን እጅግ በጣም ተስማሚ፣ በአብዛኛው ለሁሉም ሰው ማለት ይቻላል በጣም ተስማሚ ነው። ወጪም ብዙ ያን ያክል የሚያስወጣ አይደለም። ኪሳችንን ብዙ አይጎዳም ማለት ነው። እና ደግሞ ጥቅሙ ደግሞ ከዛም በላይ ነው። በብዙ መንገዶች መሰራት ይችላል። ነገር ግን እኔ አንዱን ነው ይዤላችሁ የመጣሁት ዛሬ። እንትኑ ግብአቶቼ እዚህ ጋር ጨው አለኝ፣ እዚህ ጋር ሚጥሚጣ አለኝ፣ እዚህ ጋር ቃሪያ የተከተፈ አለኝ። ይቅርታ፣ እዚህ ጋር ደግሞ እዚህ ጋር የቀረፋ ዱቄት አለኝ የተፈጨው። እዚህ ጋር ደግሞ የጥብስ ዱቄት አለኝ። እዚህ ጋር የተከተፈ ስጋ አለኝ። እዚህ ጋር ቀይ ሽንኩርት አለኝ እና እዚህ ጋር ደግሞ የጉራጌ ጎመን የምንለው ይሄ ጎመን እኔ አሁን ያገኘሁት ይህን ስለሆነ ነው። በማንኛውም አረንጓዴ ጎመን እንዲሁም በጥቅል ጎመንም መሰራት ይችላል፣ መዘጋጀት ይችላል። ምንም ችግር የለውም። እዚህ ጋር ደግሞ የበቆሎ ዱቄት ነፍቼዋለሁኝ፣ አስተካክየዋለሁ፣ አሳያችኋለሁ። የበቆሎ ዱቄት አለኝ። እዚህ ጋር ውሃ ነው። ይሄንንም ማዘጋጅበት እንዴት ነው የምናደርገው? ይሄ ሲሰራ ስሙ አንደኛው ኩርኩፋ፣ አንደኛው ፎሰሴ ይባላል። ኩርኩፋ የምንለው ወፈር ወፈር አድርገን እንደዚህ ጨብጠን ወፈር ወፈር እያደረግን የምንሰራው ማለት ነው። ይሄ ደግሞ ፎሰሴ ወይም ሽክርክሮሽ ይባላል። ምናልባትም ሀገር ውስጥ ያላችሁ የምታውቁት ማለት ነው። በብዛት ባህላዊ ምግብ ነው። በጣም ይበላል። በጣም ቆንጆ ነው። ብዙ የተለያዩ ቅመማ ቅመሞችን ጨምሮ ማዘጋጀት ይቻላል። እኔ ግን ባለኝ ቤቴ ውስጥ ባለኝ ነገር ነው ዛሬ የማካፍላችሁ። አሁን ይሄንን አፈረፍረዋለሁኝ ማለት ነው። ውሃ ጠብ እያደረኩ እያሸሁኝ፣ ልውስ አይደለም የሚሆነው፣ ፍርፍር ነው የሚሆነው። ልክ የቡላ ፍርፍር እንደምናዘጋጀው ልክ እንደሱ ማለት ነው የሚሆነው። እነዚህ ሱጎዎች ናቸው፣ እንሰራቸዋለን በኋላ። ይሄንን ያው ጎመኑን ካያችሁት ይሄን በደቃቁ ከትፌ አስተካክላለሁ። ምክንያቱም እኔ የምሰራው ሽክርክሮሽ ወይም ፎሰሴ ነው ብያችኋለሁ። ለሱ የሚያስፈልገው ደግሞ ጎመኑ ደቀቅ ማለት አለበት። ለዛኛው ለኩርኩፋው ሲሆን ደግሞ ጎመኑ ቀንጠስ ቀንጠስ ብሎ ማድረግ ይቻላል። ምንም ችግር የለውም። ዋናው ነገር በምንፈልገው በምንወደው ነገር መጠቀማችን ነው። በቆሎ ዱቄት በጣም ኃይል ሰጪ ነው፣ አስፈላጊ ነው። ስለዚህ እኔ አሁን እጄን ታጥቤ ነው የመጣሁት፣ አሳያችኋለሁ ማለት ነው። ውሃ ጨምራለሁ። እያያችሁ እናንተ ለመጀመሪያ ጊዜ የሆነባችሁ እያያችሁ ጨምሩ። እኛ ሁሌ በቤታችን ስለምንጠቀመው ለዛ ነው ውሃውን በገምቼ የጨመርኩት ማለት ነው። እንደዚህ እያደረግን ውሃ ጠብ እያደረግን በደንብ የቡልአ ፍርፍር ወይም እንደዚህ የቡላ እንኩሮ እንደምንለው በሱ ሰርተን እንደምናቀርበው ልክ እንደሱ ነው የምናደርገው፣ በቆሎ ዱቄቱን ማለት ነው። በሁለት እጃችን እንደዚህ በደንብ እያሸን ውሃ ካነሰው ውሃ ጠብ እያደረግን እንደዚህ በደንብ ፍርፍር እናደርጋለን። ትንንሿ ዳቦ ቆሎ አለች አይደለ? ላስታውሳችሁ እንግዲህ አሁን አሁን ላይ ብዙም አንሰራም አይደለ? ድሮ አራስ ቤት ምናምን እንደዚህ ሰርተን በተለያየ color በእርድ በበርበሬ በሚጥሚጣ ምናምን እንደዚህ በቀይ ስር አብኩተን ትንንሽዬ አራስ ቤት ስንሆን እንቆርጥ ነበር አይደለ? ልክ ግን መጠኑ እሷን የምታካክል ማለቴ ነው። እንደው ላስታውሳችሁ ብዬ ነው። እና እንደዚህ እያደረግን ውሃ ደግሞ ጠብ እያደረግን በደንብ እናሸዋለን። ከዛ ፍርፍር አድርጌው ውሃ ጠብ እያደረጋችሁ እንደዚህ እያሻችሁ በደንብ አድርጋችሁ ፍርፍር ታረጉታላችሁ ማለት ነው። ይህንን በደንብ ፍርፍር አድርጌው ቪዲዮ እንዳይረዝም ነው ለእናንተ ጊዜያችሁንም ላለመሻማት። ይሄ በብዙዎች ቤት የሚበላ ነው፣ በሀገራችን የምንጠቀመው ነው። በጣም የሚጣፍጥ ምግብ ነው። እነዚህ ስልሶችን ሁሉ ባንጨምር እንኳን ራሱ በጎመኑ ብቻ ሰርተን መጠቀም የምንችለው ነገር ነው። ለቁርስ ይሆናል፣ ለራት ይሆናል፣ ለምሳ ይሆናል፣ ለማንኛውም መሆን ይችላል። ቆንጆ ሻይ አፍልተን ከሱ ጋር መጠቀም እንችላለን። ቆንጆ ጁስ ሰርተን ከዛ ጋር መጠቀም እንችላለን። እንዲሁም ካለን ከእርጎ ጋር ከአሬራ ጋር፣ ያው ከሀገር ውጭ ያላችሁ ተከታታዮች ይገባችኋል፣ ታውቁታላችሁ። እና ከአሬራም ጋር በጣም ይጣፍጣል፣ ቆንጆ ነው። በብርጭቆ እሱን አድርገን እንደዛ እያደረግን መጠቀም እንችላለን። ቤታችን ባለን ነገር ውስጥ መጠቀም እንችላለን እና በጣም ቆንጆ በጣም የሚጣፍጥ ነው። ይህንን እንደዚህ ፍርፍር አድርጌ ጎመኑንም ክትፍ አድርጌው ከሰል ላይ ነው የምሰራው እኔ። እንደዚህ ቀስ ብሎ ምናምን በቆሎ ዱቄት አይደለ፣ ኤሌክትሪክ ስቶቭ ላይ ይቻላል፣ ምንም ችግር የለውም። እኔ ከሰሉም ስላለኝ እንደገና ከሰል ላይ ብሰራው ደስ ይለኛል። በቃ ቀስ ብሎ ስለሚበስል ለዛ ነው። በዛ አንጻር ተረዱት እና እንደዚህ በደንብ ፍርፍር አድርጌ ጨርሼ አስተካክዬ እመለሳለሁ። ተመልካቾቼ ይኸው ትንሽ ተመልካቾቼ አሁን የጨመርኩትን ውሃ እሱን የሚያክል ነው አሁን የሚያስፈልገኝ። ምክንያቱም ወሳኙ የውሃው እናንተ የምታዘጋጁት የፎሰሴው ብዛት ማለት ነው። እሱ ይበቃኛል። ቅድም ያሳየኋችሁ ጎመን እንደዚህ ከተፍ ከተፍ አድርገነዋል። በጣም በደቃቁ ስለሚሆን ፎሰሴው ፍርፍር ያለ እንደነገርኳችሁ እንደዛ ስለሆነ አሁን ብዙ ሳይበስል፣ ምክንያቱም እዚህ ላይ ነው የምናበስለው። የበቆሎን ዱቄት ፍርፍር ያደረግነው እዚህ ላይ ነው የምናበስለው። ስለዚህ ብዙ የጎመኑ ሳይበስል ነው የምንጨምረው። እነዚህ ትንሽ አንዴ እንትን ይበልና ገንፈል ይበልና ከዛ እንገናኛለን። ተመልካቾቼ የልጆች ድምጽ ይረብሻችኋል። ባለፈው እንደነገርኳችሁ ነው። እዚህ ፊት ለፊት እኔ ፊት ለፊት ጋር ነው ኳስ የሚጫወቱት። የጋራ መኖሪያ ቤት ኮንዶሚኒየም የሚባለው ነው የምኖረው። ያው እንደነገርኳችሁ ስለሱ ድምጽ በጣም ይቅርታ ጠይቃለሁ። ምንም ማድረግ አይቻልም ማለት ነው። እና ወይ ማታ ማታ ላይ እንደዚህ እነሱ ከገቡ በኋላ ማዘጋጀት ካልቻልኩኝ ድምጽ እንደዚህ ትሰማላችሁ ማለት ነው። እንደዛ ነው። ቅድም ያሳየኋችሁ የበቆሎ ዱቄት ማለት ነው። ልክ እንደዚህ ፍርፍር ብሎ ያው እንዲህ እንዲህ ስለሚደረግም ነው ሽክርክሪትም የሚባለው። ከዛኛው ያኛው ማለት እንደዚህ ለምሳሌ መልሼ እንትን ማድረግ ስለምችል እንደዚህ እያደረግን እንደዚህ በእንደዚህ አይነት ቅርጽ ከዚህ ሳይዙን መጨመር ይቻላል። በእርግጥ ከዚህ ከፍ የሚል ነው በደንብ ማለት ነው። ባህላዊ ምግብ የኩርኩፋ የሚባለው ከዚህ ይጨምራል። ግን እኛ ዛሬ መጠቀም ደግሞ የፈለግነው ይሄኛውን ነው፣ ፎሰሴውን ነው ማለት ነው። እና ምንም አይያያዝም። እንደዚህ ውሃውን ጠብ ጠብ እያደረጋችሁ እንደዚህ አድርጋችሁ ታዘጋጁና እናንተ የምትፈልጉትን ቅመማ ቅመም እዚህ ዱቄቱም ላይ መጨመር ትችላላችሁ። እኛ ግን ልክ እዚሁ ባህላዊ ምግብ አይደለ እንደሚሰራው በትክክል ያለውን ነው ማሳያችሁና አሁን ጎመኑ ላይ ስጨምር ደግሞ አሳያችኋለሁ። ካቾቼ ጨምራለሁ። ልክ እንደዚህ አረንጓዴ ያለ ጎመኑ ነው የምትጨምሩት፣ ሳይበስል ማለት ነው። ለምን ይሄኛውን አብራችሁ በማንኪያም መጨመር ትችላላችሁ። እኔ ትክክለኛ የምንሰራውን ነው፣ እጄን ታጥቤያለሁ። የምንሰራውን ነው ማሳያችሁ በትክክል። እንዲህ ያደረጋችሁ ይኸውና ተመልካቾች ጎመኑ ከስር ሆኖ ምንም ነገር ሳይሆን በእንፋሎት እንደማብሰል ማለት ነው። እና በጣም ቆንጆ ነው የሚመስለው።
ይህንን እንደዚህ ትንሽ ከፈት ከፈት እናደርጋለን። ለምንድን ነው እንደዚህ የምናደርገው? እንፋሎቱ እዛው ላይ እምቅ አድርጎት ቡኮ እንዳይሆን ማለት ነው። አየር ትንሽ እንዲገባ ያክል እንደዚህ እናደርጋለን። በቃ ከዛ እንከድናለን። ከፈት ከፈት እያደረግን እያየን መብሰሉን ካረጋገጥን በኋላ ቀጣዩን ስራ አሳያችኋለሁ። ይኸው እየበሰለ ነው። እንደዚህ መብሰሉን ለማረጋገጥ ስትፈልጉ ከስር ያለውን ጎመኑን ሳትነኩት፣ ምክንያቱም እሱ ላይ ሆኖ ነው የሚበስለው እና ሳትነኩ እንደዚህ እያያችሁ check ታረጋላችሁ ማለት ነው። እኔ እንደውም ያው ከስር ነካውኝ እና እንደዚህ አድርጋችሁ አሁን ትንሽ ብቻ በጎመኑ እንፋሎት እንደማብሰል ማለት ነው። ትንሽ ብቻ ነው የሚቀረው። እንደምታዩት ፍርፍር ያለ ነው። ምንም የተያያዘ ነገር ያው የለውም። ትንሽ ይቀረዋል። አሁን እንከድነውና አንዴ ከበሰለ በኋላ እናወጣለን። ይኸውና ተመልካቾቼ እገለብጠዋለሁኝ ወደ ሌላ እቃ። እንደምታዩት ነው። ቆንጆ ሆኖ በስሏል። እንደዚህ እናደርግና ከዛ በነገራችን ላይ ጨውም ሽንኩርትም ከጎመኑ ጋር ከስር አቁላልተን ይሄን ጨምረን እንደዚሁም መመገብ እንችላለን። ምንም ችግር የለውም። ቆንጆ ነው፣ ይጣፍጣል። ዘይትም ጨምረን ወይም ቅቤ ከሆነ ጨምረን ማለት ነው። አሁን እኛ መብላት የፈለግነው በነዛ ቅድም ባሳየኋችሁ ነገሮች ስለሆነ ነው። ስለዚህ አሁን ግን ይሄ ግን በስሏል፣ እንደምታዩት ነው። በጣም ቆንጆ ሆኖ በስሏል፣ ደስ ይላል። እና አሁን ማባያውን ልስራና እንገናኛለን። አሁን ስጋውን ዘይት ጨምሬያለሁ። አሁን ስጋውን እየጠበስኩ ነው። ዘይት ላይ ነው የጨመርኩት። ትንሽ ደቀቅ ያለ ጥብስ ማለት ነው። ሰርታችሁ ሞክሩት። በእውነት በ comment ላይ ጻፉልኝ። አዳዲስ የመጣችሁ ቤተሰቦቼ እንኳን ደህና መጣችሁ። ስትገቡ subscribe፣ like እና share እያደረጋችሁ የቆያችሁ ቤተሰቦቼ በጣም አመሰግናለሁ ስለምታደርጉልኝ መልካም ነገር ሁሉ እግዚአብሔር ያክብርልኝ። Like ማድረግ፣ subscribe ማድረግ፣ comment መጻፍ አትርሱ። የሚሰማችሁን ስሜት እንዲህ ብታደርጊው እንደዚህ ቢሆን የተሰማችሁን አስተያየት እቀበላለሁ፣ አነባለሁኝ። ጻፉልኝ። ስራው ደግሞ ካስደሰታችሁ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ፣ ለሌሎቹም አጋሯቸው፣ share አድርጉ ማለት እፈልጋለሁኝ። ትንሽ ስጋው ጠበስ ይበልና ሌሎቹን ነገሮች እንጨማምራለን።
ትንሽ እንጥበስና እመለሳለሁ። አሁን ስጋው በስሏል። ሽንኩርቱ ብዙ መብሰል የለበትም። ስለዚህ ሌሎች ቅመሞችም እጨማምራለሁ። ይሄ የጥብስ ቅጠል ነው። የቀረፋ ዱቄት ነው። እናንተ የምትፈልጉትን ያክል መጥናችሁ መጨመር ትችላላችሁ። እኔ ካዘጋጀሁት የኩርኩፋ ብዛት አንጻር ነው የምጠቀመው። ሚጥሚጣ 2 የሻይ ማንኪያ ያው ሚጥሚጣ ሲገባበት ደስ ይላል። ዳጣም መጨመር ትችላላችሁ፣ ሚጥሚጣ መጨመር ትችላላችሁ። ያጣፍጠዋል። ቆንጆ ነው። ጎመንም ምንም ስንሰራ ስንጨምር በጣም አይደለም ያጣፍጠው ሚጥሚጣ። ስለዚህ በጣም ነው የሚያምረው፣ ትወዱታላችሁ። አሁን እዚህ ጋር ሚጥሚጣው የበዛው እንደምታውቁት ኩርኩፋው ትንሽ በዛ ያለ ስለሆነ ነው። እዛው ሲገባ ትንሽ ነው ማለት ነው። ጨው ዱቄት ውስጥ ስላልተጨመረ እንደዚህ ጨምራለሁ። አሁን በቃ ጨርሰናል ማለት ነው። በጣም እንደምትወዱት ተስፋ አደርጋለሁ። በጣም ቆንጆ ነው። ያዘጋጃችሁ ተጠቀሙ። ለልጆችም እንደዚህ እያዘጋጃችሁ ብትመግቧቸው ጥሩ ነው። ሌሎች ወገኖቻችን ደግሞ የኦርቶዶክስ እምነት ተከታዮች የጾም ሰዓት ነው። በነገራችን ላይ ይሄ ቅዳሜ ዕለት ነው እየሰራን ያለ ነው። ቪዲዮ ግን ጾም ከገባ በኋላ ነው የሚለቀቀውና የምንቼት አልጫና ቀዩም እንደዛ ነው። ስለሱ በጣም ይቅርታ። የተሰራው ግን ቅዳሜና እሁድ ዕለት ነው የነበረው። ይህንን ማለት እፈልጋለሁ። አሁን እንዴት እዛኛው ጋር እንደምቀላቅለው አሳያችኋለሁ። እሺ ተመልካቾቼ አሁን ጨርሻለሁ። ይሄ ቅድም እንዳያችሁት ከጎመኑ ጋር አብሮ በስሎ የተቀላቀለ ማለት ነው። ስለዚህ በሁለት አይነት መንገድ መመገብ እንችላለን። አንደኛው እንዲህ አድርገን እንደዚህ አድርገን የሰራነውን ማባያ እንዲህ አድርገን ልክ እንደዚህ አድርገን ስንበላ በቃ ከማባያው ጋር እንደዚህ እየወሰድን መጠቀም እንችላለን። ይሄን አሁን ቀምሼ እነግራችኋለሁ። እና በጣም ይጣፍጣል። በጣም ቆንጆ ነው። ምንድነው እዚህ ጋር ብዙ የሚያቃጥል ነገር የማንወድ ከሆነ መቀላቀል አለብን። ስለዚህ እኔ አሁን ይሄኛው ምንድነው የማደርገው እንደዚህ የሰራሁትን ከዛ እንቀላቅላለን። በጣም ትወዱታላችሁ ተመልካቾቼ። በጣም ቆንጆ ነው፣ ይጣፍጣል። አንዳንድ ጊዜ ቀየር እያደረግን ብንመገብ ጥሩ ነው። በቆሎ ደግሞ ስንመገበው ለጤንነታችን በጣም ጠቃሚ ነው። ቶሎም ከውስጣችን ሆዳችን ውስጥ የሚቆይ ነገር አይደለም።
ቶሎ ይፈጫል፣ ለጨጓራችን አይከብደንም። ጥሩ ነው። ስለዚህ እንደ እራትም ቀለል ብለን መጠቀም እንችላለን። በነገራችን ላይ ይህንን ፎሰሴውን እንደዚህ ካዘጋጀን በኋላ ከዚህ ስልስ ውጭም ቆንጆ ሰላጣ salad ሰርተን በሱም መመገብ እንችላለን። የሚጠጣ ነገር ሻይም ጁስም ቤታችን ያለውን ነገር አዘጋጅተን በሱ መመገብ እንችላለን። ቀየር ቀየር አድርገን አያምርም? ያው ምግብ በአይን ነው የሚገባው ይባላል አይደለ? በጣም ያምራል። ቆንጆ ነው። ትወዱታላችሁ። እየሰራችሁ ሞክሩት። የዛሬውን ቪዲዮ በዚህ ነው የማጠቃልለው። ስትወጡ subscribe፣ like፣ share እያደረጋችሁ ሀሳባችሁን በ comment እየገለጻችሁ ይጠቅማል ብላችሁ ካሰባችሁ ደግሞ ለሌሎች ጓደኞቻችሁ፣ ወዳጆቻችሁ share እያደረጋችሁ እንድታግዙኝ እጠይቃችኋለሁኝ። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። በሙሉ በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ ሰላምና ጸጋው የክርስቶስ ይብዛላችሁ። በዚሁ አጠቃልላለሁኝ። መልካም ጊዜ ይሁንላችሁ።